ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናል ተከታታዮቻችን፣ ይህ Today Ethiopia News የተሰኘ የሀገር ውስጥና የባህር ማዶ መረጃዎቻችንን ወደ እናንተ የምናደርስበት የዩቲዩብ ቻናል ነው። አዳዲስ መረጃዎችን ወደ እናንተ በታማኝነት እናደርሳለን። ይህንን የዩቲዩብ ቻናል like፣ subscribe፣ share በማድረግ ተባበሩን። እናመሰግናለን። ቀዳሚ ወዳደረግናቸው መረጃዎቻችን እናልፋለን። የ12ኛ ክፍል ማለፊያ ውጤት ያመጡ ተማሪዎች እስከ መስከረም 14 ድረስ ዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል እንደሚችሉ ተገልጿል። በ2017 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች እስከ መስከረም 14 ድረስ የዩኒቨርሲቲና የትምህርት መስክ ምርጫቸውን ማስተካከል እንደሚችሉ ትምህርት ሚኒስቴር አስታውቋል። ሚኒስቴሩ የዩኒቨርሲቲ መግቢያ ውጤት አምጥተው ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ለመማር ፍላጎት ያላቸው ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉበት መምህራን በኩል እስከተጠቀሰው ቀን ድረስ ማስተካከል የሚችሉ መሆኑንም ነው የገለጸው። በተጨማሪም የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 ዓ.ም የትምህርት ዘመን ጀምሮ በተለያዩ የትምህርት ዘርፎች ተማሪዎችን እንደሚቀበል የገለጸው ሚኒስተሩ ተማሪዎች ምርጫቸው ውስጥ ማካተት የሚችሉበት መሆኑንም አስታውቋል። እንዲሁም አዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ፣ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ምርጫ ውስጥ የማይካተቱ መሆኑን ትምህርት ሚኒስቴር ገልጿል። በቀጣይ ወደምንመለከተው መረጃችን ስናልፍ ከበርካታ 10 ዓመታት በኋላ በኢትዮጵያ ወጥ የሆነ የመሬት አጠቃቀም ስትራቴጂ ሊጀምር መሆኑ ተሰምቷል። ኢትዮጵያ ለብዙ አስርተ ዓመታት የቆየውን የተበታተነ የመሬት አስተዳደር ችግር ለመፍታት አዲስ ሀገራዊ የመሬት አጠቃቀም ፖሊሲ ለማውጣት በዝግጅት ላይ ትገኛለች። ይህ እርምጃ የግብርናን ምርታማነት ሳያደናቅፍ የቆየና የግብርና መሬት ያለ ቁጥጥር ለመኖሪያና ለኢንዱስትሪ ልማት ሲሰጥ የነበረውን ችግር ለመፍታት ሁነኛ መፍትሄ ነው ተብሏል። የግብርና ሚኒስቴር እንደገለጸው ወጥ የሆነ ሀገራዊ ስትራቴጂ ባለመኖሩ ምክንያት የመሬት አጠቃቀም ውሳኔዎች በተናጠል ሲወሰኑ ቆይተዋል። የችግሩ መነሻ በንጉሳዊ አገዛዝ ዘመን የነበረ ኢፍትሐዊ የመሬት ይዞታን ስርዓት መሆኑንም ገልጿል። በአሁኑ ወቅት በግብርና ሚኒስቴር እየተዘጋጀ ያለው ይህ አዲስ ፖሊሲ በመረጃ ላይ የተመሰረተ የመሬት አጠቃቀም እቅድ ላይ በማተኮር ያልተቋረጠውን የመሬት ወረራ በማስቆም ለዘላቂ የግብርና፣ የመኖሪያና የኢንዱስትሪ ልማት ድጋፍ ይሰጣል ተብሏል። እንደ ባለሙያዎች ገለጻ ከሆነ የኢትዮጵያ አዲሱ ረቂቅ የመሬት አጠቃቀም ፖሊሲ እንደ ወሳኝ እርምጃ በመመልከት እኩልነትን ለመፍታት፣ የግብርና ምርታማነትን ለመጨመር፣ የተፈጥሮ ሀብቶችን ለመጠቀምና የከተማ መስፋፋትን በኃላፊነት ለመምራት የሚያግዝ ነው ተብሎለታል። በመጨረሻ ወደ ያዝነው መረጃችን ስናልፍ በመላ ሀገሪቱ ወጥ የሆነ የትራንስፖርት ታሪፍ ተግባራዊ ሊሆን እንደሆነ ተሰምቷል። ክልሎችና የከተማ አስተዳደሮችን ጨምሮ በመላ ሀገሪቱ ውስጥ የሆኑ የሕዝብ ትራንስፖርት አገልግሎት ታሪፍ ተግባራዊ ሊደረግ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ተሽከርካሪዎች ከአንዱ ክልል ወደ ሌላኛው ክልል ሲንቀሳቀሱ የተለያዩ ታሪፍ እንደሚጠየቁ በሚኒስተሩ የትራንስፖርት አገልግሎትና ቁጥጥር ዘርፍ አማካሪ አቶ አስፋው ሀዲስ ተናግረዋል። በአዲስ አበባና በሸገር ከተማ እንኳን የነበረው ታሪፍ ተመሳሳይ እንዳልነበር የገለጹ ሲሆን ላብነትም ከመገናኛ ወደ ጣፎ ሲሄድ ከጣፎ ወደ መገናኛ ሲመጣ ይለያይ እንደነበረም አንስተዋል። የታሪፍ ወጥነት አለመኖሩ የአስተዳደር ጉዳዮችን ጨምሮ በርካታ ችግሮች ያስከተለ እንደነበረ የተናገሩት አማካሪው በመላ ሀገሪቱ ወጥ የሆነ ታሪፍ እንዲኖር ለማድረግ ሲሰራ መቆየቱንም ገልጸዋል። በዚህ መሰረት ከክልሎች ጋር ውይይት በማድረግ ቅድመ ዝግጅት ስራዎች መሰራታቸውን አስረድተዋል። አጠቃላይ ታሪፍ ከነዳጅ በተጨማሪ የተሽከርካሪዎችን ደህንነት፣ የሹፌሮችንና የረዳት ደሞዝ እንዲሁም የገበያ ሁኔታን በተመለከተ ጥናት እንደተካሄደ የገለጹ ሲሆን ታሪፉ የሚወጣው ይህ ሁሉ ግምት ውስጥ ገብቶ ነው ብለዋል። በዚህም መሰረት በቅርብ ጊዜ ውስጥ ተግባራዊ እንደሚሆንም አስታውቀዋል። የታሪፍ ክፍያዎች በተለይም በበዓላት ወቅት እንደሚጨምር የሚታወስ ሲሆን በቀጣዩ የሚከበር መስቀልና እሬቻን በዓላትን አስመልክቶ ከተቀመጠው በላይ ታሪፍ ክፍያ እንዳይኖር ለማድረግ እንደሚሰራም አስታውቀዋል። ለዛሬ ያዝንላችሁ አጫጭር የሀገር ውስጥ መረጃዎቻችን የእስካሁኑኑ ይመስሉ ነበር። በቀጣይ አዳዲስ መረጃዎችን ወደ እናንተ እናደርሳለን። ሰላም።